ሰሞኑን እየሰማናቸው ያሉት ነገሮች እንግዲህ ወይ ዘንድሮ ወይ ዘንድሮ
ዘንድሮ ወይ ዘንድሮ።
ድራፍትን ኃጢአት ነው የሚል እግዚአብሔር አያቀኝም፣ አላውቀውም። ካድኩትን ይሄው በአደባባይ ዛሬ።
ክርስቶስ ለእኔ ምንም ማለት አይደለም። Just ሰው ነው። የሆነ ጊዜ ነበረ፣ ሞቷል፣ በቃ አለቀ።
አምነሽ አምጥቼሽ እየሸኘሁሽ ነው አይደለ? እቃዬን ንብረቴን ያገኘሁትኝ መነጽሩንም አንቺ ሌባ ነሽ አይደል? ሰርቀሽኛል። ውሸት ነው?
ዘቅዝቄ በርበሬ ነበር ማጥናት። You don't play like that። ብዙ ቦታና ክብር ለማንም ቁጫጭ ስትሰጡ ነው ሀገር የሚጠፋው። Social media ምግብ ስለሆነ ብቻ የመጡ ሰዎች ሳይ በቃ ስልኬን ሁላ ጣልኩት። ምንድን ነው የተጀመረው ብዬ እግዚአብሔር በሚያውቀው። ኧረ ጌታ ሆይ፣ ምን አይነት ዘመን ነው የደረስነው? ምን አይነት ዘመን ላይ ነው የደረስነው?
ካዳመጣችሁ መንፈሳዊ ነገር ይመስላል። በጣም ለኦርቶዶክስ እምነት ቅናት ያለው፣ understanding ያለው ይመስላል።
ሰላም ሰላም፣ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦቼ፣ ኢትዮጵያውያን፣ ኤርትራውያን፣ በሀገር ውስጥም በውጭም ያላችሁ፣ እንደተለመደው በቅድሚያ የከበረ ሰላምታዬን እያቀረብኩ ዛሬም ከአዳዲስ ቪዲዮዎች ጋር መጥተናል። ቪዲዮዬን like በማድረግ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ መስተካከል ያለባቸው ነገሮች ካሉ አቀራረቤ ላይ ያላችሁን አስተያየት፣ ይሄኛውን ነገር ብትቀጥልበት፣ ይሄኛው ነገር ደግሞ ቢቀነስ የምትሉት ነገር ካለ ወንድማዊ እህታዊ ምክራችሁን comment section ላይ በማጋራት አበረታቱኝ። ነገ የተሻለና ማራኪ ስራ ይዤ እንድመጣ ስለሚያግዘኝ ማለት ነው። ታዲያ ወደ ዛሬው ቪዲዮቻችን ከማለፋችን በፊት ከዚህ በፊት ባለው ወይም ከአንድ ቀን በፊት በሰራሁት ቪዲዮ ላይ አንዲት የተቸገረች ከበሽታና ከኑሮ ፈተና ጋር የምትታገል እህታችንን አቅርቤላችሁ እንደነበር የሚታወስ ነው። ታዲያ ብዙ ሰዎች ቤተሰቦቼ በ comment እቺን እንስት እንዴት ነው መርዳት የምንችለው ብላችሁ ስትጠይቁኝ ለነበራችሁ እዚህ ጋር የምታዩት የቲክቶክ አካውንቷ እንዲሁም የባንክ አካውንቷ የምታዩት ሙሉ information ስለሷ የሚገልጽ ነው። መርዳት የምትፈልጉ በዚህ አግኝታችሁ ስልክ ቁጥሯም አለ፣ የባንክ አካውንቷም ስላለ መርዳት ትችላላችሁ። ወደ ቪዲዮዎቹ።
Okay, let's go.
ምን አርገሽኝ ነው? ተናገሪ ቶሎ በይ። ምን አርገሽኝ ነው?
ተጣላን። ሂጃብ ወሰድኩብሽ።
መነጽር ሰረቅሽኝ። ለምን ሰረቅሽ?
መነጽሩን ጣይው፣ ሂጃቡን ግን እኔ ነኝ የወሰድኩት።
እኔ ጣይ አልልሽም። አዲስ መነጽር አምጥቼ ቤት ውስጥ መነጽር ጠፋ ብለን እየፈለግን ደብቅ ወሰድሽ። ከዛ ደግሞ ሰራተኛዬን በመዳመጫ ጭንቅላቷ መታሻት እና ፖሊስ ጣቢያ ሄደን ፖሊሶቹ ሁላ ሊያስሩሽ ብለው ከዛ በኋላ ድጋሚ አምነሽ አምጥቼሽ እየሸኘሁሽ ነው አይደለ? እቃዬን ንብረቴን ያገኘሁትኝ መነጽሩንም አንቺ ሌባ ነሽ አይደል? ሰርቀሽኛል። ውሸት ነው?
ውሸት አይደለም።
ታዲያ እንደዚህ እየዞርሽ እችን ሴትዮ ማናችሁም እንዳትቀጥሯት በእናታችሁ። እቺ ባለጌ ናት። ሌብነት ስራዬ ብላ እንትን ያለች ይኸውላችሁ፣ ይኸውላችሁ።
ብዙ በጥሩ ምግባራቸው የምናውቃቸው በተለምዶ የቤት ሰራተኛ ወይም ደግሞ የስራ ጫናችንን ለመቀነስ በቤቶቻችን ውስጥ ያለውን የስራ ጫና ለመቀነስ የምንቀጥራቸው እህቶቻችን ጥሩ ምግባር ያላቸውና እንደ ቤተሰብ ቆይተው ብዙ ጥሩ ነገሮችን የሚያሳልፉ እንዳለ ሆኖ እነሱን ለማለት ፈልጌ አይደለም። በቪዲዮ እንደተመለከትነው እንደዚች አይነት ምግባር የጎደላቸው መጥፎ መጥፎ አመል ያለባቸውን ሰዎች ለመጠንቀቅ ያህል ይህንን ቪዲዮ ይዤላችሁ መጣሁ። ቤተሰቦች እናንተስ እንደዚህ አይነት ነገር አጋጥሟችሁ ያውቃል? እስኪ ያላችሁን ሀሳብ አስተያየት comment section ላይ አጋሩኝ።
ህይወቴን ሰጠሁት። እኔ እኮ ዝም ብዬ አይደለም እኮ ከሜዳ የማወራው። ህይወቴን ሰጥቼ የኖርኩለት ነገር ነው። እድሜን አስረጀኝ፣ ቆርቋዛ አደረገኝ፣ መናጤ አደረገኝ። ይሄንን ወንድሜ እንዳልቀበል አደረገኝ። ሃይማኖት የፈጠረልኝ ኢትዮጵያን የሚጠብቃት የኢትዮጵያ መከላከያ ሰራዊት፣ የሀገሪቱ ደህንነት፣ የሀገሪቱ ፖሊስ እንጂ በጭራሽ ኢትዮጵያን እግዚአብሔር ጠብቆ የማያውቅም፣ አስበልቷትም አያውቅም። ይሄ የሰው እውቀት ነው። ወደፊትም አይጠብቃትም። ለምን ይጠብቃታል? እኔ ሀገር ይሄ ሃይማኖቱ እግዚአብሔር መከላከያ ነው የማምነው። መከላከያ ነው ኢትዮጵያን እየጠበቃት ያለው። ከማንም እየተታገለ ያለው የኢትዮጵያ መንግስት ነው። ኢትዮጵያ መንግስት አላት። ኢትዮጵያ ነን ሁላችን። በየትኛውም ታሪክ በየትኛውም ሁኔታ እግዚአብሔር የእውነተኛው አምላክ አባት አሜሪካንን አግዞ፣ ይሄ ማለት እስራኤልን እያስጨፈጨፈ እንትን ፊሊስጤምን እያስጨፈጨፈ በእስራኤል እየጨፈጨፈ ያለው የሃይማኖት እግዚአብሔር ነው። በጭራሽ ይሄ እውነተኛው አምላክ አባት ግን እውቀት ከማድረግ ፊሊስጤም ምናምን የሚባል ረድቶም አስገድሎም አያውቅም። ሰው ከሰው የጀመረ እውቀት ነው።
ዓለምን እየበጠበጠ ያለው፣ ዓለምን እየበጠበጠ ያለው ይኸው የሱ የሃይማኖት እውቀት ይሄንን ኃጢአተኛ ነህ አለው። አልተቀበለም።
ግን አይደለሁም።
ሊሆን ልትሆንም አችልም። ኃጢአት የሚባለው አሁን ለምሳሌ አሁን ሃይማኖት ኃጢአት የሚልህ ቢራ ስትጠጣ፣ ወደፊት እንግዲህ ሊፈርድ የሚመጣው ቢራ ስትጠጣ ቢራ እኮ በሽንት ይወጣል። ይሄ አስተሳሰብ እንዴት ይወጣል? ይኸው ገግሞ ይዞታል እኮ። እኛ ወንድሞችን ሊቀበለን አላደረገም። እኛ እንዲሁ ይሄን ሁሉ እንኳን ብሎ ወንድሜ ነው፣ 5 ሳንቲም ኃጢአት የለበትም፣ ጻድቅ፣ አንድ አይነት ማንነት ነው ያለን። ያለምንም ማስረጃ እሱ አንድ ነው፣ ወንድም ነው፣ አካል ነው ብዬ ነው የምቆጥረው። የእሱ እውቀትስ የገባበት አስተሳሰብ ሃይማኖት ኃጢአተኛ ነው ይልሃል፣ የኃጢአት ውጤት ነው ይልሃል። ምን አይነት የኃጢአት ውጤት እንዳለው አላውቅም። ይሄ ልጅ እንግዲህ የእሱ ህይወት ስርዓት በሙሉ አሁን ጫት ስትቅም ቆይተሃል፣ ስንት ኪሎ ቃምክ ብሎ መጥቶ አንተን ፍርድ ፊት የደፈረሰ ነገር እየተከታተለ እግዚአብሔር ይሄን ከተከታተለ ያብዳል።
ናሆም የለበትም።
በመግቢያ ላይ እንደተናገርኩት እንግዲህ ሰሞኑን የምንሰማቸው ነገሮች ወይ ዘንድሮ ወይ ዘንድሮ ያስብላሉ ያልኩት ያለ ምክንያት አይደለም። እንደሰማችሁት ይህ ሰውዬ እንግዲህ ሰሞኑን በጣም የብዙዎችን ቀልብ የብዙዎችን ትኩረት እየሳበ ነበር። ታዲያ እኔ እንግዲህ በዚህ ጉዳይ ምላሽ ከምሰጥ ስለዚህ ቪዲዮ ሙሉ ለሙሉ ጥሩ ምላሽ ጥሩ ሀሳብ አንስቷል የምለው አንድ ወንድማችን የሰራው ቪዲዮ አለ። እሱን ተመልክተን እንመለስ።
ድራፍትን ኃጢአት ነው የሚል እግዚአብሔር አያቀኝም፣ አላውቀውም። ካድኩትን ይሄው በአደባባይ ዛሬ።
ክርስቶስ ለእኔ ምንም ማለት አይደለም። Just ሰው ነው። የሆነ ጊዜ ነበረ፣ ሞቷል፣ በቃ አለቀ።
መጽሐፍ ቅዱስ ላይ ያለውን Christ እንደ አትቀበለው፣ ብትቀበለውማ ሁሉንም መጽሐፍ ቅዱስ ላይ ያለውን ያልኩ ለዚህ ነው።
ይሄ ሃይማኖቱ ጊዜ መከላከያን ነው የማምነው።
ጸሎት አይሰራም። የሆነ ነገር ነገሮች እንዲሳካልን የምንፈልግ ከሆነ መስራት ነው።
ቅድም ስናወራ ኢየሱስ ክርስቶስ ሞቶ ተወግዷል ብለሃል ራስ አንተ።
ተራራ ወጥቼ ጸልያለሁ። ጾም ጸሎት ይዣለሁ። ጸሎት በየትኛውም ህይወቴ ላይ አንድ ነገር አምጥቶ አያውቅም።
ሰይጣን ምናምን አንስተ ለምንድን ነው ያልጠፋው እሱ ነገር? እስካሁን አለ። በቃ ይቀጠቀጣል፣ ይቀጠቀጣል፣ በቃ ሊጠፋ አልቻለም። ለምን አልጠፋም?
አሁን ሰይጣን ያለው በሽንገላ በሃይማኖት ቤት እንጂ ሰይጣን የሚባል የለም።
ሰላም፣ እንዴት አላችሁ? እግዚአብሔር ይመስገን። ወደ ኦርቶዶክሳውያን እንደተለመደው copy link፣ repost፣ duet እያደረጋችሁ ወደ ሐሳቤ ልግባ። እነኚህ ሰዎች እንደሚመስለኝ እኔ እርግጠኛ አይደለሁም። I think ፕሮቴስታንት ይመስሉኛል። ምክንያቱም ተራራ ወጥቼ ጸልያለሁ ነው የሚለው ሰውየው። ግን ዋናው ነገር ምንድነው? በወጣቱ ዘንድ ሃይማኖት አልባነትን መዝራት ነው ትልቁ target ኣቸው ማለት። እኔ እንደ አይነት ሰዎችን እንኳን ፖድካስት አቅርባችሁ የምታወሩ ሰዎች ምን አይነት ጭንቅላት እንዳላቸው አላውቅም። እኔ ኢትዮጵያ 99% የሃይማኖት ሀገር እየተባለች እናንተ ግን እንደ አይነት እግዚአብሔርን የሚያሰድብ የሚያዋርድ አይነት ቪዲዮ ትሰራላችሁ። ከዛ እንደውም ምንድን ነው ያለው? በቃ ሰይጣን የሚባል ነገር የለም፣ ሰይጣን ያለው በሃይማኖት በቤቶች ውስጥ ተደብቆ ነው ያለው አለ። ይሄ እኮ በነገራችን ላይ የ pagan ኦቹ አስተሳሰብ እኮ ነው። ለዚህ ነው ምንፍቅና ለ pagan ቅርብ ነው የምንለው። Finally ይሄ የሚሉት በምንፍቅና ያሉ ሰዎች መጨረሻቸው ወደ pagan ነው፣ ኢአማኒ ነው የሚሆኑት። በቃ ክርስቶስ የለም፣ እግዚአብሔር የለም። አያችሁ አይደለም? ከዚህ ይልቅ ወደ ሰይጣን ነው ቅርብ የሆነው። ሰይጣን እንዴት እስካሁን አልጠፋም አለ። አንተ እስካሁን እንዴት አልጠፋህም? ሰይጣን እኮ የእግዚአብሔር ፍጥረት ነው። ኃይሉን ነጠቀው እንጂ እግዚአብሔር ፍጥረትነቱን እኮ አላጠፋውም እኮ አለ። እንዳንተ አይነቱን ማን ያሳስተዋል? ሲጀመር ሰይጣን ባይኖር ኖሮማ እንዳንተ አይነቱን ሰይጣን፣ አባትህ ሰይጣን ነው፣ እናንተ የዲያብሎስ ልጆች ናችሁ እንዳለ ክርስቶስ እናንተ የዲያብሎስ ልጆች ናችሁ። So አባታችሁ እስካለ ድረስ እሱን ማቆልጳጳስ አለባችሁ። ለዛም ነው ወደ ጨለማው ማህበረሰብ እየሄዳችሁ እንዲህ ሃይማኖትን የምታዋርዱት ማለት ነው፣ ክርስትናን የምትሳደቡት። ከዛ ውጭ ድራፍትን እንደ አንተ ስለጠጣ ስላጠጣ አይደለም። እግዚአብሔር እኮ ድራፍት አትጠጣ አላለም እኮ ሲጀመር፣ በመጠኑ ጠጣ ነው እንጂ ያለ ጥንብዝ ብለህ እስከምትሰክር አትጠጣ ነው ያለ እንጂ አትጠጡ የሚል አለ እንደ መጽሐፍ ቅዱስ ላይ? የለም እኮ እንደዚህ የሚል እኮ። ይሄ የፕሮቴስታንቱ ዓለም ነው። እነርሱ ደግሞ የውጮቹ መስራቾቹ ይጠጣሉ እኮ። እንደው ምን እኔ ከባለቤቱ በላይ መሆን ፈልገው ነው እንጂ ኢትዮጵያዊዎቹ ተደብቀው ይጠጣሉ ወይ ዘው።
99%ቱ ህዝቧ እንግዲህ ሃይማኖተኛ ወይም ፈጣሪን የሚፈራ ለፈጣሪ የሚገዛ በሚባልባት በምንኖርባት ሀገር ኢትዮጵያ ታዲያ እንደዚህ አይነት ሰሞኑን የምንሰማቸው ነገሮች ጉድ ያስብላሉ ያልኩት ያለ ምክንያት አይደለም። ከ2 ወይም ከ3 ሳምንት ወይም ከወራቶች በፊት የሰማነው የጆርዲን በዛብህ ጉዳይ፣ ሰሞኑን በዚህ 2 ቀን ብዙ ሰዎችን ሲያነጋግር የነበረው የሰላም Unstoppable በማንያዘዋል እሸቱም ሆነ በእግረኛው ሚዲያ ቀርባ የተናገረቻቸው ንግግሮች፣ እንደዚሁም ይባስ ብሎ እዚህ ጋር ኢትዮጵያን የሚጠብቃት እግዚአብሔር አይደለም እስኪሚባል ድረስ እንግዲህ ኢየሱስ ሰው ነው፣ ብዙ ከኢትዮጵያውያን አንደበቶች የማይጠበቁ ብዙ ነገሮችን የሚናገሩ ሰዎች በዚህ ሳምንት በዝተዋል። ቤተሰቦች፣ ታዲያ እነዚህ ነገሮች የተለየ ወይም ደግሞ ከጀርባቸው ሌላ ዓላማ የላቸውም ብላችሁ ታስባላችሁ? ወጣቱን pagan ወይም ደግሞ ሃይማኖተኛ የሆነውን የዚችን ሀገር ሕዝብ ወደ ሃይማኖት ውጪ እንዲሆን ወይም ሃይማኖቱን እንዲጠላ ሊያደርጉ የተነሱ ያሉ ሰዎችስ አሉ ብላችሁ አታስቡም? ሀሳብ አስተያየታችሁን comment section ላይ መጻፍ እንዳይረሳ። እንግዲህ ለዚህ ማስረጃ ይሆናል ብዬ ያሰብኩት አንዲት እህታችን የሰራችው ሙያዊ ማስረጃ ወይም ደግሞ በሳይንስ የተደገፈ ገለጻ አለ። እሱን ተመልክተን ብንመለስ ጥሩ ይመስለኛል።
ልጅቷ ያለችበት መንፈሳዊ enlightenment በጣም አደገኛ፣ በጣም አደገኛ፣ በጣም እኔ እንደ ክርስቲያን ይሄ ነገር፣ ይሄ እንቅስቃሴ ቤተክርስቲያን ውስጥ፣ የወንጌል አማኞች ቤተክርስቲያን ውስጥ ገብቷል፣ ቆይቷል ከገባ። New Age movement ሲባል ሰምታችሁ ታውቃላችሁ ብዬ አስባለሁ። ማን ያዘዋል ክርስትና የገባችሁ ሰዎች ካላችሁ በደንብ እንድታስተውሉ እፈልጋለሁ። ብዙ የማዳምጠው ሰው አይደለም to be honest። በዚህም purpose ነው ይሄንን ቪዲዮ ያየሁት እና የሚያወራው ነገር የገባችሁ ሰዎች አላችሁ ወይ? እየተናገረ ያለው ነገር የገባችሁ ሰዎች አላችሁ ወይ? I really need to ask you 'cause በጣም አደገኛ ነገር ነው። በጣም አደገኛ ነገር። በጣም connect አድርገዋል አይደል? በንግግር ሁለቱም በጣም ተግባብተዋል አይደል? ለምን ካላችሁ መንፈሳዊ awakening ላይ ነን ወይም ደግሞ ሶስተኛው አይናችን በርቷል ወይም ደግሞ spiritual awakening ላይ ነን ብለው የሚያምኑ ሰዎች ናቸው። ብዙ ጊዜ spiritual awakening ላይ ያሉ ሰዎች ምን ያምናሉ መሰላችሁ? እነሱ ብቻ በርቶላቸዋል፣ ሌላው ሰው ሁሉ በጨለማ እንደሚኖር አድርገው ነው የሚያስቡት። ከሆነ ዘመን በኋላ እዚች ምድር ላይ የመጣ ሰይጣን የሚጠቀምበት ከባዱ ነገር ሃይማኖት የሚመስል መንፈሳዊነት ለእያንዳንዳችን በሚመጥን መልኩ distribute መደረጉ።
አሁን ለምሳሌ አንተን ጥያቄ ልጠይቅ። ቆይ፣ አንተ ፖርኖግራፊ አይተህ አታውቅም ነው?
አላውቅም።
አላምንም።
ቅድም ምን ስትይ ነበር?
አላምንም ስለ ማለት ሲጀመር ፖርኖግራፊ ብለክ ራሱ ሲጀመር ስለዛ ነገር እንትን ካልክ እንዴት አታውቅም?
ፖርኖግራፊ የ adult ፊልም ነው።
የ adult ፊልም አይደለም። እንዴት?
ቆይ ቆይ ቆይ፣ ጽሁፍ በደንብ ስላነበብኩ ነው። በተለይ ከፈረንጆች።
ሲጀመር ፖርኖግራፊ ሲባልም በራሱ ገብቶ እያወራ ከሆነ ስለምታውቅ ታውቃለህ።
በጽሁፍ አዎ።
በጽሁፍ አይደለም፣ ታውቃለህ። አትዋሽ። እዚህ እንትን ላይ ስለሆነ አትዋሽ።
አይደለም።
Okay።
እሺ ተግባቡ። ይሁን፣ እሺ ይሁንለት ብለሽ
ይሁንለት አይደለም። ሁሉም ሰው ያውቃል። እኔ አሁን
እሺ አወቀ እንበል።
ነገርሽኝ፣ አወቅኳ። ፖርኖግራፊ ምንድን ነው አሉ። ባልና ሚስት ተጋብተው በአንሶላ ውስጥ በመጋረጃ ውስጥ የሚያደርጉትን በካሜራ።
ሰሞኑን በወንድሙ ህልፈተ ህይወት ምክንያት ሀዘን ላይ የነበረው ዮኒ ማኛ በተለያዩ ብዙዎችን በሚያነጋግሩ፣ የብዙዎችን ትኩረት በሳቡ ጉዳዮች ላይ የራሱን ሀሳብ አስተያየት የሚሰጠው ዮኒ ማኛ ሁላችንም እናውቀዋለን። የራሱን ሀሳብ በዚች ልጅ ጉዳይ ሰጥቷል። ምንድነው ሀሳቡ? ቪዲዮን ተመልክተን እንመለስ።
ዘቅዝቄ በርበሬ ነበር ማጥናት። You don't play like that። ብዙ ቦታና ክብር ለማንም ቁጫጭ ስትሰጡ ነው ሀገር የሚጠፋው። Social media ምግብ ስለሆነ ብቻ የመጡ ሰዎች ሳይ በቃ ስልኬን ሁላ ጣልኩት። ምንድን ነው የተጀመረው ብዬ እግዚአብሔር በሚያውቀው። ኧረ ጌታ ሆይ፣ ምን አይነት ዘመን ነው የደረስነው? ምን አይነት ዘመን ላይ ነው የደረስነው? ምንድን ነው ያለው? ይሄ የመጨረሻው ዘመን ነው። ጌታ ምስክሬ። ይህ በጣም አስፈሪ አስፈሪ አስደንጋጭ አስደንጋጭ ዘመን ላይ ደርሰናል። አሁን የምትፈራው የሌላውን ዜጋ፣ እኔ እግዚአብሔር ይመስገን ልጆቼ ቋንቋ አይሰሙም፣ ስለዚህ ታድጊያለሁ። የሌላውን ሀገር እንዳይሰሙ ብለን ነበር የምንሳቀቀው። ለካ የኛው ጉድ ይበልጣል ከሌላው። እንዴ ትውልድ ወደ የት እየሄደ ነው? ኧረ social media ላይ የምታመጡትን ሰዎች እወቁ። ኧረ በጌታ ይሁንባችሁ የሚዲያ ሰዎች። I know ሰው ማየት የሚፈልገው እንደዚህ አይነት ነገር ነው። Understand። አንድም ቀን በ page ኤ እንደዚህ አይነት ነገር አይታችሁ አምጥቼ አይታችሁ አታውቁም። ሰው አንድም ቀን፣ ይኸው 15 ዓመት ሚዲያ ላይ አለው። አንድም ቀን እንደዚህ አይነት ሰዎች አምጥቼ እንደዚህ አይነት የሆነበትን ነገር አላራች እያስፈራራችሁ እንደዚህ ከጠየቀኝ እሄድብሃለሁ፣ እንደዚህ ካልጠ በጥፊ ብለህ ወስደው ወደዚህ ቀደደ ብለህ ማለት የምችለውን ሰው ጭራሽ እኔ የምፈልገውን መመለስ እየተባለ ነው። ጭራሽ እየተመናቀሩላ ነው የሚጠየቁት። ዘቅዝቄ በርበሬ ነበር ማጥናት። You don't play like that። ብዙ ቦታና ክብር ለማንም ቁጫጭ ስትሰጡ ነው ሀገር የሚጠፋው። ለማንም ያለ ቦታው ስታቆሙ ነው ሀገር የሚጠፋው። እውነቴን ነው። ሀገር የሚጠፋው ለማንም ቁጭራ ቦታ፣ attention፣ መድረክ ስትሰጡ ሀገር ይጠፋል። It is sad, man. ኢትዮጵያ በጣም አሳሳቢ ደረጃ እየደረሰች እና አንዳንድ ሰዎች የምታደርጉትን ነገር ብታስተውሉ ጥሩ ነው።
ነገሮችን በመረጋጋትና ባስተውሉ ወደኋላ ብንመለከት አንድ ሰው አንድን ነገር ይዞ እንግዲህ ለብዙዎች ለማሳወቅ ሲመጣ ምንድነው ከኋላ ያለው ግብ ወይም ከኋላ ያለው ዓላማ የሚለውን ብናረጋግጥና ነገሮችን ሁሌም ቀስ ብለን ብንረዳቸው ጥሩ ነው ባይ ነኝ። ቤተሰቦች እናንተስ በዚህ ጉዳይ ምን ሀሳብ አስተያየት አላችሁ? ያላችሁን ሀሳብ አስተያየት comment section ላይ መጻፍ እንዳይረሳ። ሌላኛው ሰሞኑን የብዙዎቻችንን ቀልብ የሳበው የቲጂ አገልግል ጉዳይ ነበር። በተለያዩ የማህበራዊ ድረገጽ መተግበሪያዎች እቺ እህታችን እናውቃታለን። እስኪ አዲስ ነገር አለ፣ ምንድነው እሱ አዲስ ነገር? ቪዲዮን ተመልክተን እንመለስ።
ሰላም ቤተሰቦች እንደምን አላችሁ? ዛሬ ለማመስገን የመጣ ነው። እንደሚታወቀው እንግዲህ ቲጂ አገልግል በተለያየ ምክንያት ችግር ደርሶባት በ social media ብዙ ነገሮች ተብለው ሰምተን ነበረ። እሷም ካለፈ ስህተቷ ተምራ እንግዲህ ይህንን ኃላፊነት ወስጄ እኔም በቤቴ 2 ቀን የገቢ ማሰባሰቢያ እንደዚሁም ደግሞ በምናውቃቸው በውስጥም እየተደዋወልኩ ባደረግንላት እገዛ ከናንተ የመጡ 1,824,175 ብር ወደ ቲጂ account ልካችሁ ቲጂ ደግሞ እዳዋን ዛሬ ከፍላ at least ከ21 ቼክ ሶስት ሰው ብቻ ነው ቼክ የያዘው የቀረው ማለት ነው። እንደምታዩት እነዚህን ሁሉ ቼኮች ስንከፍል ነበረ ዛሬ። እያንዳንዳቸው የያዙት ብር በጣም ብዙ ነው። ወደ 300 ሺህ ምናምን ነው እያንዳንዱ ያለው። ምናልባት ቲክቶክ ይዝጋው አይዝጋው አላቅም። ይህንን አይቶ community guidelines ላይ ሊከለክል ይችላል ብዬ አስባለሁ። እናንተን ለማመስገን የመጣን ነው። እግዚአብሔር ይስጣችሁ። ነገር ግን እንድትዘነጉት ማንፈልገው ነገር ምንድን ነው? At least ቃል የገባችሁልን ሰዎች አላችሁ አደለ? በእኔ ቤት ለማሰባሰብ ቃል የገባችሁልን ነገር እባካችሁ ለቀሩት ሶስትና አራት ሰዎች ቼክ የያዙ ሰዎች ስላሉ እናንተ ቃል የገባችሁትን ብቻ ፈጽሙልን። ቃል ከገባችሁ የእናንተ ስላልሆነ ማለት ነው። ያንን ነገር ለማድረግ ይርዳችሁ። ቲጂ እንግዲህ አሁን በቀጣይነት ወደ ጸበል እንሄዳለን በጋራ ያለውን ነገር ራሷን ትረጋጋለች። ሌሎች training ኦችንም እንወስዳለን። ብዙ የሚያግዟት ሰዎች ደግሞ የከበቧትን መስመር መስመር እናስይዛለን። ከወር በኋላ ቲጂ ወደ ራሷ ስራ ስትመጣ የምትመጣው በየቤቱ ላተዘጋጀ catering ኦች አይደለም። መጀመሪያ ነዳያንን የማብላት ስራ ላይ ነው የምትሳተፈው። ስለዚህ ነዳያንን ማብላት የምትፈልጉ ልደት፣ ሰርግ፣ ምርቃት፣ እንደዚሁም ሙት ዓመት እንደዚሁም ዘካ ያለባችሁ ሰዎች at least 30 ሰው ለማብላት 10 ሺህ ብር የኢትዮጵያ ነው ቲጂ የምታስከፍለው። ስለዚህ እነዚህን pre order ኦች እየደወላችሁ ፕሮግራም ይዘን 2 ቀን ፕሮግራም ይዘን እነዚህን እንመዘግባለን። At least ቲጂን ወደ ስራዋ እንድትመጣ ደግሞ ለተቸገሩ ሰዎች ማብላት የምትፈልጉ ሰዎች ቲጂን contact በማድረግ ወይም ደግሞ እኔም ጋር message በመላክ ለቲጂ እንደዚህ እንደዚህ order ለማዘዝ ነበር የምትሉ ሰዎች order ኡን ካዘዛችሁልን ሲንከባለል ቆይቶ የመጣውን እዳውን ቀሪ እዳዋን እራሷ እየሰራች እንድትከፍል ስለምንፈልግ ያንን ነገር እንድታረግ እናንተ አግዟት። ቲጂ ማመስገን ያለብሽን አመስግኝ።
ሰላም ውድ ቤተሰቦች፣ የመላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ምንም ቃላት ያጥረኛል። እግዚአብሔር ይስጥልኝ። ለመላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ሁላችሁም እግዚአብሔር ያክብርልኝ።
ተቸግሮ የድረሱልኝ ጥሪ ያቀረበ ሰው እንዲህ ሲረዳ እንዲህ ከችግሩ ሲወጣ ደስ ይላል። በእህታችን ጉዳይ የተለያዩ ሀሳቦችን ተነስተው ነበር። እህታችን ውሸቷን ነው ወይም የተለየ የማጭበርበር ስልት ነው፣ ብዙ ነገሮች በዚህ የማህበራዊ ድረገጽ መተግበሪያዎች በእንደዚህ አይነት ነገሮች ብዙዎቻችን ተሸውደናል ተብሎ ብዙ ሲወራ ነበር። ብቻ በዚህ በእሷ ያቀረበችው የድረሱልኝ ጥሪ ምክንያት ብዙ ሀሳቦች ሲነሱ ነበር። የሆነ ሆኖ እንግዲህ የኋላ ኋላ እንደዚህ ችግሯ ተፈቶ እንደዚህ ማየታችን ደስ ያሰኛል። እናንተስ በዚህ ጉዳይ ምን ተሰማችሁ? ያላችሁን ሀሳብ comment section ላይ አሳውቁኝ። ቤተሰቦች፣ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮዬን እንደተለመደው like በማድረግ፣ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ፣ እንዲሁም ሀሳብ አስተያየታችሁን፣ ወንድማዊ እህታዊ ምክራችሁን comment section ላይ በነፃነት በማጋራት አበረታቱኝ። ነገ የተሻለና ማራኪ ስራ ይዤ እንድመጣ ስለሚያግዘኝ ማለት ነው። በቀጣይ ባሪፍ አሪፍ ቪዲዮዎች እስከምንገናኝ መልካም ጊዜ። እወዳችኋለሁ። አመሰግናለሁ።